አሎ።
ሰላም አደርክ?
በደህና አደርክ ክብረት?
አለን። በሰላም ደረስክ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
እሰይ እሰይ ወንድሜ፣ እንኳን በሰላም ደረስክ። ዋናው ኤምባሲው ላይ መድረስ ነው።
አዎ፣ ዋናው እሱ ነው። አመሰግናለሁ።
ሰመሐላህ በአንድም ይሁን በሌላ መንገድ ይሄ ቪዲዮ ሰውየው ጋር ቢደርስ imagine ምን ሊያደርገው እንደሚችል፣ ሊገጨውም ይችላል። ሰውየው ምን ሊያደርገው እንደሚችል ማለት ነው። አስቡት ዝም ብላችሁ። ስለዚህ ምን ማድረግ ነበረብኝ እኔ? ወንድሜ፣ ይሄ ቪዲዮ ወደ ሌላ ሰው እንዳትለቀው፣ ወደ ሌላ ሰው እንዳታስተላልፈው፣ እኔም አሁን አልለቀውም። ተረጋጋ፣ የደረሰብን ችግር በደንብ አስረዳኝ ብዬ ነገርኩት። እያንዳንዷን ነገር አስረዳኝ። Okay፣ አሁን ይሄንን ቪዲዮ ከመለቀቁ በፊት በመጀመሪያ ደረጃ አንተ ከዛ ቦታ መውጣት መቻል አለብህ። እዛ ቦታ ላይ ሆነህ ቪዲዮ መለቀቅ የለበትም። በአንድም ይሁን በሌላ መንገድ ይሄ ቪዲዮ ሰውዬህ ጋር ቢደርስ ሊገድልህ ይችላል። እዛ ቦታ ላይ ለእከሌ እኮ እንደዚህ እንደዚህ አድርጌ ልኬ ቲክቶክ ላይ ለቀዋለች አለኝ። ማንን ለምን ላከው? I think ናዲያ የሚል የቲክቶክ ገጽ መሰለኝ ካልተሳሳትኩ። በእርግጥ እሷም ለመጥፎ ነገር ብላ አይመስለኝም እንደዛ የለቀቀችው፣ ግን አንዳንድ ጊዜ መቸኮል ጥሩ አይደለም። Anyways፣ ከዛ በኋላ አንድ አረብ ተባበረውና ያ አረብ ወደ ከተማ ይዞት እንዲሄድ ተደረገ። ያ አረብ ከተማ ካስገባው በኋላ ደግሞ ወደ 50 ኪሎ ሜትር አካባቢ ከተጓዘ በኋላ already እስከ ጠዋት ድረስ live የገባሁበት ሰዓት ንጋት ላይ ታስታውሳላችሁ። እስከ ጠዋት ድረስ አልተኛውም ነበር። መጨረሻ ላይ ከወንድም ታጠቅም ጋር ተገናኘንና ወንድም ታጠቅም መረጃው ለኤምባሲዎቹ እንዲደርሳቸው አደረገ። ልጁም ከዛ ከነበረበት ከተማ ቀጥታ ወደ ኤምባሲ እንዲሄድ ነገርኩት። በዛ መሰረት ታክሲ ይዞ ቀጥታ ወደ ኤምባሲው ሄደ ማለት ነው። አሁን ኤምባሲዎች ተቀብለውታል። የሪያድ ኤምባሲ ተቀብለው ያለውን ነገር እየጠየቁት ነው። ከዚህ በኋላም ያለው ደግሞ ያው በሰላም ዞሮ ዞሮ ኤምባሲ ላይ ደርሷል። ዋናው ፍላጎት የነበረው እኔ ያለ ምንም ችግር ያለ አንዳች ነገር ይሄንን ወንድማችን የኢትዮጵያ ኤምባሲ ላይ እንዲደርስ በደሉን ችግሩን በባለፈው ጊዜ እንደምታስታውሱት አንዲት ኢትዮጵያዊ ዜጋ እህታችን በሳውዲ አደባባይ ላይ ስትጎተት አሰሪዎቿ በጉልበት ሲጎትቷት ጎትቶ መኪና ሊያስገቧት ሲሉ በጣም የብዙ ሰው ልብ የነካ አንድ ቪዲዮ ተመልክታችሁ ነበር። ያንንም ቪዲዮም እነ ወንድም ታጠቅ ተሯሩጠው ከኤምባሲው ጋር ያው ካሳ እንድታገኝ ተደርጓል። ያቺ እህታችን ካሳ አግኝታ የሞራል ካሳ ተሰጥቷት ኤምባሲው የሚደረገውን አድርጓል። በዛም ነገር በጣም እናመሰግናለን። አሁንም በተመሳሳይ ይህንን ወንድማችን ተመሳሳይ በደል ነው የደረሰው። ተመሳሳይ በደል ስለደረሰበት እስከ ዛሬ።